ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። ያው ዛሬ ከርዕሱ ላይ እንዳያችሁት ቴሌግራም ነው። ስለ ቴሌግራም ማወቅ ያለባችሁ የሚገራርሙ ነገሮችን ዛሬ አሳውቃችኋለሁ ማለት ነው። ቴሌግራም ላይ ያሉ feature ኦችን፣ ያሉ setting ኦችን፣ እያንዳንዱ የሚፈጥሩባችሁን ጥያቄዎች የሚመልስ ቪዲዮ ነው ይዤላችሁ የቀረብኩት። ማስተካከል ያለባችሁ አዲስ የተጨመረ feature አለ ቴሌግራም ላይ። ይህም feature በጣም ወሳኝ ወሳኝ የሆነ feature ነው፣ እንዳያመልጣችሁ። ቪዲዮውን እስከ መጨረሻ በአክብሮት እንድትከታተሉ ጠይቃለሁኝ። ጠቃሚ ነገር ነው። Like እያደረጋችሁ ጀምሩ። Like ስለምታደርጉ ከልቤ ነው የማመሰግነው። የእውነት ቪዲዮውን subscribe፣ like እያደረጋችሁ ጀምሩ። ቀጥታ አሁን በ screen አብረን እኔም እያሳየኋችሁ ፊት ለፊት እዚህ እያንዳንዱ setting ኦችን እንመለከታለን ማለት ነው። ቆይታችሁን ከኔ ጋር አድርጉ። በድጋሚ መልካም ቆይታ ይሁንላችሁ። እሺ፣ ስልካችንን አንስተን ተመልሰናል። እናንተ በጎን ባለው screen ተመልከቱ ማለት ነው። ያው እንዳልኳችሁ በመጀመሪያ ምን ታደርጋላችሁ? አንዳንድ ነገሮች አይመጡልኝም እያላችሁ ስለሆነ Play Store ገብታችሁ update አድርጉት ማለት ነው። ያው Play Store ላይ ከገባችሁ ቴሌግራም ብላችሁ open የሚል ከሆነ የእናንተ update ነው ማለት ነው። ይሄ open የሚለው button ደግሞ update የሚላችሁ ከሆነ update አድርጉት ማለት ነው። ምክንያቱም ያው በባለፈው ስለ ዋትሳፕ ሳስተምር ኧረ አንተ የምትለው ጭራሽ እኛ ጋር እየመጣ አይደለም ትላላችሁ። So ይህን update አድርጉት። ዛሬ የማሳያችሁ በሙሉ እናንተም ጋር ይኖራል ማለት ነው። እሺ ጓደኞቼ፣ አሁን open ብለን እንገባለን። ቴሌግራም ላይ ከገባን በኋላ በተለይ ሰሞኑ መነጋገሪያ የሆነ ነገር አለ። እነሱ ነገሮች ምናምን የሚያስቆም አዲስ feature ነው የመጣው። ስለዚህ በሙሉ ጥያቄዎቻችሁ ይመለሳሉ ማለት ነው። አሁን በመጀመሪያ ምንድን ነው የምናደርገው? ከላይ ሶስት ሰረዟን አንድ ጊዜ እንነካታለን ማለት ነው። ሶስት ሰረዟን ከነካን በኋላ ወደ ታች የሚመጡ አሉ። My profile፣ wallet፣ new group፣ contact፣ call፣ saved message፣ settings፣ invite friends፣ Telegram features ምናምን የሚሉ አሉ። So አሁን የምትገቡት የት ነው? Settings የሚል አለ። So settings የሚለውን ነው የምትጫኑት ማለት ነው። ወደ ታች ትመጡና በመጀመሪያ chat settings የሚል አለ። Chat settings የሚል አለ። ይሄኛው ማለት ነው። Chat settings የሚለውን አንድ ጊዜ ትጫኑታላችሁ። So በፊት የነበረ አሁን የተጨመረ አንድ feature አለ። መጀመሪያ ላይ ያንን ላሳያችሁ። ወደ ታች ትመጡና መጨረሻ ላይ ስትመጡ update ካደረጋችሁ በኋላ ቴሌግራማችሁን ምን የሚል ታገኛላችሁ? Show 18+ content ይላል። ይህን ምንድን ነው? Show 18+ content የሚለው ምንድን ነው? Do not hide media that contains content suitable only for adults ይላል። ይህን ባለፈው ዩቲዩብም ላይ አሳይቻችሁ ነበር። በተለይ ሰሞኑን መነጋገሪያ የሆኑ በቴሌግራም የሚለቀቁ የእርቃን ፎቶዎችን፣ ማንኛውም ቪዲዮዎችን ወደ እናንተ እንዳይመጡባችሁ መቆጣጠሪያ ነው ማለት ነው። So ይህ አዲስ ነው የተጨመረው፣ ከ18 ዓመት በላይ ለሆኑ ያው የሚመከር ምናምን የሚባል ነገር አለ። So ማንኛውም እናንተ ማየት የማትፈልጉ ይችን off ታደርጓታላችሁ ማለት ነው። So የእናንተ የሚመጣው ምንድን ነው? On ሆኖ ነው። ብዙውን ጊዜ on ሆኖ ነው የሚመጣው። Update ካደረጋችሁ በኋላ ተመልከቱት፣ on ነው የሚለው። So እኔ አሁን on ለማድረግ ስሞክር እንደምታዩት ማስጠንቀቂያ ይመጣልኛል። Confirm that you are over 18 years old ይላል። ከ18 ዓመት በላይ መሆን አለብህ ይህን on ለማድረግ ይላል። ምክንያቱም የሚመጡት ቪዲዮዎች፣ ፎቶዎች፣ የእርቃን ምስሎች፣ የተለያዩ ምስሎች ሊመጡ ስለሚችሉ ይህን on ካደረጉት ከ18 ዓመት በላይ መሆን አለብህ ይለኛል። So ማየት ካልፈለጋችሁ፣ እንደዚህ አይነት ነገር እየመጣ ካስቸገራችሁ ምንድን ነው ማድረግ ያለባችሁ? Off አድርጉት ማለት ነው። Off ላይ መሆን አለበት ማለት ነው። So ስለዚህ እንደዚህ ካደረግነ፣ ይቅርታ፣ እንደዚህ ካደረግነ ሌሎቹን feature ኦች ደግሞ በጣም ጠቃሚ ጠቃሚ feature ኦች አሉ ጓደኞች። ቴሌግራም ተጠቃሚ ከሆናችሁ የግድ እነዚህን ማወቅ ስላለባችሁ አብረን እንመልከት ማለት ነው። ይሄ አዲስ የተጨመረ ስለሆነ ነባሮቹንም ልንገራችሁ። So ወደ ላይ ትመጡና አሁን እዚሁ ሳንወጣ፣ chat setting ላይ ሳንወጣ ማስተካከል ያሉባችሁ ነገሮች ምንድን ናቸው? እነዚህ አሁን media and sound የሚላል። Media and sound የሚልን ይመጣና እዚህ ጋር የተዘረዘሩ ነገር አለ ማለት ነው። የመጀመሪያው ለምሳሌ በጣም ወሳኝ ነገር tap to show next media ይላል። Tap to show next media፣ አንድ ቪዲዮ እያጫወታችሁ ቀጣዩን ማጫወት ከፈለጋችሁ ይችን on ታደርጓታላችሁ ማለት ነው። አይ አንዱ ብቻ እንጽና ካላችሁ ደግሞ off ታደርጉታላችሁ ማለት ነው። ሌላው ደግሞ raise to listen እና raise to speak የሚላሉ።
Raise to listen እና raise to speak የሚላል። የመጀመሪያው raise to listen ማለት ወደ ጆሮአችሁ ስታስጠጉት record ም ሊሆን ይችላል፣ ማንኛውም ነገር automatically play ይሆናል፣ መስማት ትችላላችሁ ማለት ነው። መንካት ሳይጠበቅባችሁ raise to listen ወደ ከፍ ስታረጉት፣ ወደ ጆሮአችሁ ስታስጠጉ፣ ብዙውን ጊዜ አይታችሁ ከሆነ ይሄ on ከሆነ ወደ ጆሮአችሁ ስታስጠጉ automatically ይጫወታል ማለት ነው። ማንኛውም ሚዲያም ሆነ voice record ማለት ነው። ሌላው ደግሞ raise to speak ማለት ይሄኑም voice record ስትልኩ ለሰዎች ወይም ማንኛውንም ወደ ጆሮአችሁ ብቻ ጠጋ ስታደርጉት automatically voice ኡ መስራት ይጀምራል ለሚል ነው። ይህን በአጠቃላይ ያው እንድታውቁት ብዬ ነው። ሌላው እንግዲህ pause music while recording ይላል። While recording ይህ ምንድን ነው? ብዙውን ጊዜ voice record ስታረጉ music አጫውታችሁ ከሆነ፣ ከስልካችሁ music player አጫውታችሁ ከሆነ ያንን ሙዚቃ እየተጫወተ ነው record የሚያደርጋላችሁ። ይህ እንዳይሆን automatically እናንተ voice record ማድረግ ሲጀምሩ pause እንዲያደርግላችሁ፣ እንዲያቆምላችሁ ይህን on ማድረግ ይኖርባችኋል ማለት ነው። ሌላው pause music while playing media ይላል። So ይህም እንደዛው ነው። ከቴሌግራም ላይ የሆነ ሚዲያ ስታጫውቱ ሌላ የከፈታችሁ ካለ ያ pause እንዲሆን ነው። ግዴታ ያው መብራት ያሉባቸው ነገሮች ናቸው ማለት ነው። እነዚህን በአጠቃላይ እንድታስተካክሉ ነው። አሁን back እንበልና ደግሞ ሌሎቹን ወሳኝ ነገሮች አሳያችኋለሁ ማለት ነው። ቆይታችሁ ከኔ ጋር እንደሆነ ተስፋ አደርጋለሁ። Back እና ትመለሳላችሁ። So setting ላይ አሁንም እንዳላችሁ ሆኖ በጣም ወሳኙ part ምንድን ነው? Privacy and security የሚለው ላይ ትገባላችሁ ማለት ነው። Privacy and security የሚለው ላይ ከገባችሁ በኋላ ያልተስተካከሉ ነገሮች ካሉ እኔ በማሳያችሁ መንገድ አስተካክሉ ማለት ነው። የመጀመሪያው two step verification ነው። እነዚህ አሁን የነበሩ ናቸው ማሳያችሁ፣ ነባር ናቸው። ወደ ታች ግን በጣም ጠቃሚ ነገር አለ ማለት ነው። የመጀመሪያው two step verification ነው። ይሄ ቴሌግራም ላይ ተጠልፎብኝ ይሆን ምናምን እያላችሁ እንዳትጠራጠሩ፣ የበለጠ ቴሌግራማችሁን secure የሚያደርግ ስለሆነ two step verification on ማድረግ አለባችሁ ማለት ነው። እስኪ እኔም on ላድርግ ማለት ነው። ስለዚህ set password የሚል አለ። Password እንሰጠዋለን ማለት ነው። Next ትላላችሁ። አሁንም password ያንኑ ተመሳሳይ ትጨምራላችሁ ማለት ነው። ካላችሁ በኋላ password hint ይላል። You can create an optional hint for your password ይላል። Skip ማለት ትችላላችሁ። ይህን skip የሚለውን ነክታችሁ email address ይላችኋል። Email address ታስገባላችሁ ማለት ነው። ከታች skip የሚል አለ። Skip የሚለውን ከነካችሁት ያው ምንድን ነው የሚላችሁ? ቴሌግራማችሁን password ኡን ብትረሱት የዚህን ያው መልሳችሁ ማግኘት ስለማትችሉ ግዴታ ኢሜል ያስፈልጋችኋል ማለት ነው። ይህን ኢሜል ወሳኝ መሆን አለበት ማለት ነው። So እኒህን access ማድረግ የማትችሉ ከሆነ two step verification የሚለውን on ባታደርጉት አሪፍ ነው። ምክንያቱም ያው ኋላ ቴሌግራም የጠፋብኝ ብላችሁ እንዳትወቅሱኝ ማለት ነው። ስለዚህ ኢሜሉን ማግኘት ይኖርባችኋል ማለት ነው። ወይም የምታስገቡትን ኮድ እንዳትረሱት ማለት ነው። ሚስጥራዊ ስለሆነ ያ ኮድ ካላስገባችሁ ወደ ቴሌግራም መግባት ስለማትችሉ ማለት ነው። So እንደዚህ አድርጋችሁ ለምሳሌ እኔ አሁን skip ብዬ ነው ኢሜሉን አላስገባሁም ጊዜ ላለመውሰድ፣ እናንተ ግን ግዴታ ያስፈልጋችኋል ማለት ነው። ስለዚህ አሁን on ሆኗል ማለት ነው። Return to setting ብለን እንመለሳለን ማለት ነው። እዚህ password መቀየር ትችላላችሁ ማለት ነው። So two step verification on ሆኗል። አሁን ወደ ሌሎቹ እንመልከት ማለት ነው። So ወደ ሁለተኛው ስንመጣ ደግሞ እዚህ ጋር auto delete message የሚለው፣ auto delete message ማለት ለምሳሌ እንደምታዩት if enabled, all new messages in chats you start will be automatically deleted for everyone at the same point after they are not sent they are sent. You can also apply these settings for your existing chats ይላል። እዚህ ጋር እንደምታዩቸው auto delete message ማለት እናንተ message ልካችሁ ወይም ተልኮላችሁ automatically ያ message እንዲጠፋ የምትፈቅዱበት ነው ማለት ነው። እዚህ ጋር after one day የሚል አለ፣ ከአንድ ቀን በኋላ፣ after one week የሚል አለ፣ ከአንድ ሳምንት በኋላ፣ after one month የሚል አለ፣ ከአንድ ወር በኋላ ያ message ከተላከበት ከአንድ ወር በኋላ automatically እንዲጠፋ ማለት ነው። ከእናንተም ከዛኛውም ሰውዬ ይህን የምታደርጉበት መንገድ ነው ማለት ነው። ከታች የሚነግራችሁ ደግሞ በአረንጓዴ ማለት ነው apply this setting for your external existing chats የሚላችሁ ለመረጣችሁ chat ብቻ ማድረግ ትችላላችሁ ከታይ አረንጓዴውን ነክታችሁ ማለት ነው። ስለዚህ Message ተላለካችሁ automatically እንዲጠፋላችሁ ከፈለጋችሁ እዚህ ጋር አንድ ቀን፣ አንድ ሳምንት፣ አንድ ወርና የፈለጋችሁትን ደግሞ set custom time የሚለውን ነክታችሁ የራሳችሁን ማስተካከል ትችላላችሁ ማለት ነው። So ይሄ የሚጠቅማችሁ ለዚህ ነው፣ auto delete message የሚለው ማለት ነው። ሌላኛው ደግሞ password lock የሚል አለ። Password lock የሚለው ደግሞ ያው ወደ ቴሌግራም ስትገቡ በ password lock ማድረግ ትችላላችሁ። So ይህን ማስተካከል ትችላላችሁ ማለት ነው። ሌላው blocked users የሚል አለ። ይሄ block ያደረጋችኋቸውን ሰዎች የሚያመጣላችሁ ነው። ይህን ስትነኩት block ያደረጋችኋቸውን ማንኛውም user ያመጣላችኋል። ከዚህ ገብታችሁ ይህን ከታች ነክታችሁ unblock ማድረግ ትችላላችሁ ማለት ነው። ሌላው ደግሞ በጣም ወሳኙ part ነግራችኋለሁ ያልኩት ምንድን ነው? Devices የሚል አለ። ይህኛው devices የሚለውን ስትነኩት የሚገርም መረጃ ያመጣላችኋል ማለት ነው። So ከዚህ የምትመለከቱት ጓደኞቼ ለምሳሌ ቴሌግራማችሁ ተጠልፎ ከሆነ፣ በሌሎች ሰዎች login ሆኖ ከሆነ ከዚህ ተጨማሪ ስልክ ወይም desktop ያመጣላችኋል ማለት ነው። ለምሳሌ እኔ አሁን እየተጠቀምኩበት ያለው ስልክ ይሄ ነው ማለት ነው። So በተጨማሪ ደግሞ በዛኛው ስልኬ በዚህ እጠቀማለሁ ማለት ነው። ይሄ ስልክ ግን የኔ ካልሆነ፣ ለምሳሌ የኔ ካልሆነ ይሄ ስልክ፣ ይህን ነክቼ terminate session የሚል አለ። ይህን ነክቼ terminate ማድረግ እችላለሁ ወይም ከዛኛው ሰው እንዳይጠቀም መዝጋት እችላለሁ ማለት ነው። So እንደዚህ ከመጣባችሁ የእናንተ ስልክ ካልሆነ ቴሌግራማችሁ ሰዎች እየተከታተሏችሁ ስለሆነ እንዳሁኑ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ሌላውና በጣም ወሳኙ part ደግሞ ቴሌግራም ላይ አንድ ነገር አለ፣ ሌሎች social media ዎች ላይ የሌለ ማለት ነው። ይኸው እንደምትመለከቱት ከታች automatically terminate old sessions የሚል አለ። በጣም በሚገርም ሁኔታ automatically terminate old sessions የሚል አለ። ይህ ምንድን ነው? ቴሌግራም ላይ ካልገባችሁ፣ ለምሳሌ ለ6 ወር ቴሌግራም ላይ ካልገባችሁ ቴሌግራማችሁን መልሳችሁ ማግኘት አትችሉም ማለት ነው። ቴሌግራም ቻናላችሁን account ኣችሁን መጠቀም አትችሉም ለ6 ወር ኦንላይን ካልገባችሁ ማለት ነው። So ይህን የሚያስቀር ምንድን ነው? ከታች ትመጡና ይህኛውን እሱን አንድ ጊዜ ትነኩትና ግዴታ ግዴታ ይህን አንድ ሰው ማስተካከል አለበት ማለት ነው። One year አድርጉት፣ ቢያንስ ለአንድ ዓመት አድርጉት። አንድ 6 ወር የሚለውን ከ6 ወር ጨምራችሁበት ለአንድ ዓመት አድርጉት። So አሁንም ቢሆን አንድ ዓመት ሙሉ ቴሌግራም ውስጥ ካልገባችሁ፣ ቴሌግራም ላይ ኦንላይን ካልገባችሁ ቴሌግራም account ኣችሁን ያው አታገኙትም ማለት ነው። So ስለዚህ ቢያንስ የሆነ ችግር ገጥሞ በሆነ አጋጣሚ የሆነ እስር ቤትም ምናምን የሆነ የምትቆዩበት ነገር ቢያጋጥማችሁ፣ so 6 ወር ውስጥ በተለይ በውጭ ያላችሁ እንዲህ አይነት ችግር ቢያጋጥማችሁ ለ6 ወር ቴሌግራም ላይ አልገባችሁም ኦንላይን ማለት ቴሌግራም ቻናላችሁ ስለሚዘጋ አንድ ዓመት የሚለው ላይ አድርጋችሁ ቢያንስ ለትንሽ ማራዘም ይኖርባችኋል ማለት ነው። So ይችን ነገር ተጠቀሟት። Back ብለን ሌሎቹን እንመልከት። አሁንም privacy and security የሚለው setting ላይ ነው የምንገኘው ማለት ነው። እነዚህን የ security feature ኦች አይተናል። ወደ ታች ደግሞ እንመጣል ማለት ነው። ወደ ታች ከመጣን በኋላ ያው እነዚህ በጣም ቀላል ናቸው። የመጀመሪያው ይሄ phone number የሚል አለ። Who can see my phone number ይላል። የእናንተን ስልክ ቁጥር ማን ይመልከተው ነው የሚለው። እዚህ ጋር የመጀመሪያው everyone ካላችሁ ሁሉም ሰው ነው። My contact ካላችሁ የእናንተ ጓደኞች ናቸው። Nobody ካላችሁ ደግሞ ማንም ሰው የእናንተን ስልክ ቁጥር profile ኣችሁን check ሲያደርግ አያየውም ማለት ነው። ሌሎቹም በተመሳሳይ last seen and online የሚል አለ። ኦንላይን መሆናችሁን ማን ይመልከተው ነው የሚለው። ይህንም አሁን በነገርኳችሁ መንገድ ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ profile photo የሚለውን የ profile ፎቶአችሁንም እንደዚሁ ማን ይመልከተው የሚል ነው። Forward message የሚል አለ። Forward message ደግሞ ለምሳሌ ሰዎች forward ሲያደርጉ የእናንተ ስም ከላይ እንደምትመለከቱት ስማችሁ ማንየው ነው የሚለው። ይህንም አሁን ባልኳችሁ መሰረት ማስተካከል ነው ማለት ነው። Call ደግሞ call ላይ እንደዚሁ ማን ይደውልላችሁ ነው። Voice message እና messages የሚል አለ። ይሄ ደግሞ የቴሌግራም premium ተጠቃሚ ከሆናችሁ ስለሆነ የምታገኙት እነዚህን feature ኦች ያው መጠቀም አትችሉም ቴሌግራም premium ተጠቃሚ ካልሆናችሁ ማለት ነው። So back ብለን እንመለሳል። ወደ ታች እንመጣና ሌሎቹን ያው እናንተ አስተካክሉ ማለት ነው። So አሁን ደግሞ ሌላ አንድ ጠቃሚ ያለ ማለት ነው። Delete my account የሚላል፣ delete my account የሚላል if away for ይልና ከዛ እንደምትመለከቱት delete ሳይሆን፣ automatically delete ሳይሆን እንዳልኳችሁ እንደ ቅድሙ የሆነ ነገር ቢያጋጥማችሁና ቴሌግራማችሁን መጠቀም ባትችሉ ከዚህ ጋር መታችሁ ለተወሰነ ጊዜ እንዳይሰራ ቴሌግራማችሁ delete ማድረግ ትችላላችሁ ማለት ነው። So ይመለሳል፣ ሙሉ በሙሉ delete ይሆናል ማለት አይደል። ለምሳሌ 1 month ይላል፣ 3 months፣ 6 months እና 12 ወር፣ 18 ወር፣ 24 ወር እያለ ይሄዳል ማለት ነው። So እነዚህን ነገሮች ስታደርጉ ለምሳሌ ለአንድ ወር መጥፋት ከፈለጋችሁ፣ ኦንላይን መግባት ካልፈለጋችሁ ለአንድ ወር ሙሉ በሙሉ ቴሌግራማችሁን delete ማለት ትችላላችሁ። ከአንድ ወር በኋላ back ብሎ ይመለሳል ማለት ነው። So እነዚህን ነገሮች አውቃችሁ እንድታስተካክሉ ነው። ያው privacy and security ላይ ያሉ feature ኦች እኒህን ይመስላሉ። ከብዙ በጥቂቱ እንዳላበዛባችሁ back ብለን ደግሞ ሌሎችን እንመልከት ማለት ነው። ሌሎቹ ደግሞ ዋናው part ደግሞ data and storage የሚላል። Data and storage አሁን back ብዬ ላሳያችሁ ማለት ነው። ምክንያቱም አንድ የረሳሁን ነገር አለ ማለት ነው። Privacy and security ላይ ትመጡና ወደ ታች ትመጣላችሁ ማለት ነው። Invite የሚል ነበረ እዚህ ጋር የለውም። Invites፣ okay፣ ይኸው ከታች አገኘሁን ማለት ነው። Invites የሚላል የመጨረሻው በጣም ወሳኝ part ነው። Invite ላይ ስትገቡ በተለይ በሰሞኑን ያው ስሙ የማይጠቀስ መሪጌታ የባህል ሕክምና፣ የመሪጌታ የባህል ሕክምና ምናምን እያለ ብዙ ሰዎችን እንዲያጨናንቀ ሰምቻለሁ። አረ እንዴት ነው የምናስቆመው ምናምን እያላችሁ ነው። ይችን ነገር እንድታስተካክሏት ነው። ይችን nobody ላይ አድርጓት። Who can add me to group chats የሚለው ከ group ማንም እንዳያስገባኝ ብላችሁ nobody የሚለውን ነክታችሁ right አድርጓት። ማንም ሰው ያለ እናንተ ፍቃድ group ላይ አያስገባችሁም፣ ይሄን ነገር ካስተካከላችሁ ማለት ነው። ስለዚህ back ብለን ሌሎቹን data and storage ላይ ግቡና ወሳኝ ነገሮችን አብሩ ማለት ነው። Data and storage ላይ ስንመጣ ደግሞ እንደምትመለከቱት automatic media download የሚል አለ። እነዚህ ሶስት setting ኦችን ታያላችሁ። When using mobile data፣ when connected to WiFi፣ when roaming የሚል አለ። So እነዚህን off off ማድረግ ይኖርባችኋል ማለት ነው። በተለይ mobile data የምትጠቀሙ ሰዎች data ችሁን እልም ነው የሚያደርጉ ማለት ነው። ምንድን ነው ካላችሁኝ automatically group ም ላይ ሊሆን ይችላል፣ ቻናልም ላይ ሊሆን ይችላል፣ group ም ላይ ሊሆን ይችላል። የተለያዩ chat ኦችም ሰዎች መልእክት ሲልክላችሁም ቪዲዮ፣ ማንኛውም ነገር ቻናልም ላይ ስትመለከቱ automatically download እንዳይሆኑ ማለትም በራሳቸው download ይሆናሉ፣ ቀጥታ ሳትነኳቸው ማለት ነው። በ group ሊላክላችሁ ይችላል። ይሄ ማለት data ካላችሁ data ችሁን እልም ነው የሚያደርገው። ዋይፋይ ከሆነ ደግሞ ያው ስልካችሁን ያጨናንቃሉ download እየሆኑ ማለት ነው። So እነዚህ ግዴታ off መሆን አለባቸው። Automatically እናንተ ሳትፈልጉ download ምንም እንዲሆን መፍቀድ የለባችሁ ማለት ነው። ሌላው ደግሞ save to gallery ይላል። Automatically ወደ gallery save እንዲሆን የምትፈቅዱትን ማለት ነው። Private chat የሚል አለ፣ groups የሚል አለ፣ ቻናል አለ። Private chat ማለት እናንተ በሚስጥር የምታወሯቸው ሰዎች ወይም የእናንተ contact ኦች ማለት ነው። Group ማለት በ group የሚለቀቁ ማንኛውም message፣ ቪዲዮ፣ አውዲዮ ናቸው ማለት ነው። ቻናል ደግሞ በቻናል የሚለቀቁ ነው። So እነዚህ automatically ወደ gallery save ይሁኑ እያላችሁ ነው። እነዚህን መፍቀድ የለባችሁ። ምክንያቱም ስልካችሁን እየወረዱ ያጨናንቃሉ። Automatically እናንተ ሳትፈልጉ ማንኛውም ሰው በ channel በ group የሚለቀው ወደ እናንተ ቴሌግራም ወደ ስልካችሁ automatically download እንዳይሆን እነዚህን ነገሮች ማስተካከል ይኖርባችኋል ማለት ነው። ሌላው stream video and audio files የሚል አለ። Stream video and audio files የሚለው ይህ ምንድን ነው? ለምሳሌ የሆነ ቻናል ላይ ፊልም የሚለቀቅበት ሊሆን ይችላል። ማንኛውም ስታዩ ፊልሙን download ለማድረግ ቅድሚያ ፊልሙን ማየት ይኖርባችኋል ማለት ነው። Stream እዛው ላይ እንዳለ ይህን on ካደረጋችሁት ፊልሙን እዛው ላይ ማየት ትችላላችሁ። ምናልባት ይሄ off ሆኖባችሁ ከሆነ ደግሞ ፊልሙ download ሳይሆን አያሳያችሁም ማለት ነው። So ይህን ያው በዚህ መንገድ መጠቀም ትችላላችሁ ማለት ነው። ጥቅሙን ከነገርኳችሁ እናንተ መጠቀም ትችላላችሁ ማለት ነው። Back ብለን እንመለስና ሌላውን ላሳያችሁ። ሌላው ደግሞ በጣም ወሳኝ part ባትሪያችሁን እንዳይጨርስ የሚያደርገው ምንድን ነው? Power saving የምትል ታገኛላችሁ ማለት ነው። Power saving የምትል ይችን የባትሪ ምልክት ያለባትን ትነካላችሁ ማለት ነው። እዚህ በጣም ወሳኝ ነገር ነው። እዚህ ጋር እንደምታዩት auto play video ይላል። Auto play video automatically ቪዲዮ play እንዳይሆን ማለትም እናንተ play ሳትሉት automatically ቪዲዮ play እንዳይሆን ይችን on ከሆነች እናንተ off ማድረግ ይኖርባችኋል ማለት ነው። Auto play GIF የሚል አለ። እነዚህን ሁሉንም off off አድርጓቸው ማለት ነው። እንደምትመለከቱት የባትሪያችሁን percent እንደሚጨርስ ከዚህ ያሳያል ማለት ነው። ስለዚህ እነዚህን ነገሮች on አድርጋችሁ ማወቅ ይኖርባችኋል ማለት ነው። እሺ እንግዲህ ጓደኞቼ እንደጠቀማችሁ ተስፋ አድርጋለሁ። ያው ቴሌግራም ላይ ብዙ feature ኦች አሉ። ከብዙ በጥቂቱ ይህን ይመስላል። ቪዲዮ ረዘም ስላለ አንዳንዶች ደግሞ ዩቲዩብ ቪዲዮን እያጠፋብኝ ስለሆነ ለምሳሌ ስለ ዋትሳፕ የሰራሁትን በሌላ መንገድ ተረድቶት አጥፍቶታል ማለት ነው። ለዛ ነው ብዙ chat ላይ ገብቼ ያላሳየኋችሁ። ጥያቄያችሁን ደግሞ ያው ያለን ነገር መጠየቅ ያለባችሁ። አንዳንዶች ስትጠይቁ ቴሌግራም ላይ የማይፈጠር የሌለን ነገር እየጠየቃችሁ ስለሆነ ያለውን እዛ ላይ ማስተካከል የሚቻል ነገር ካለ በ comment መጠየቅ ትችላላችሁ ማለት ነው። በቀጣይ በሌላ ቪዲዮ እንገናኛል። አረዘምኩባችሁ፣ በጣም ይቅርታ። Bye።